ቤተ ክርስቲያን ብዙ መዋቅር አለ። በሰው ዘንድ የሚታይ መዋቅር አላቸው። በሰው ዘንድ የሚታይ ምን አላቸው? አገልግሎት አላቸው። በሰው ዘንድ የሚታይ ምን አላቸው? ዝማሬ አላቸው። በሰው ዘንድ የሚታይ ስብከት አለ። ስለዚህ ከዚህ አንጻር ነገር ግን ይለውና እንደዚህ ይለዋል፣ የጌታ ፊት የሚቀርብ ሕያው የሆነ መስዋዕት ግን የለህም ይለዋል። ሕያው የሆነ መስዋዕት፣ ወደ ሰማይ የሚያርግ መስዋዕት የለህም። በሰው ዘንድ ስትታይ ብዙ መዋቅሮች አለ። እንደ ሰው ሰውኛ በልማድ ስትንቀሳቀስ ብዙ ነገሮች ይታይብሃል። አገልግሎት በሰው ዘንድ ሲታይ ስመጥር ነው፣ ስመ ገናና ነው፣ ብዙ ነገር ይታያል። ነገር ግን ይለውና በጌታ ፊት ስትታይ ይለዋል። ለሰርዴስ ቤተ ክርስቲያን እግዚአብሔር መልእክቱን ይነግርላቸዋል። በሰው ዘንድ በምትታዩበት ሳይሆን በእግዚአብሔር ፊት በምትታዩበት ሰዓት ላይ ሕያው የሆነ መስዋዕት ልታቀርቡ ይገባል። እናንተ ግን ሕያው መስዋዕት በእናንተ ላይ አይታይም ይላቸዋል። በጣም የሚገርም ነው። ቁርባኑ አለ፣ ካህኖች አሉ፣ መስዋዕቱ እየቀረበ ነው። የጎደለ ነገር የለም። ዝማሬ አልጎደለም፣ ስብከቱ አልጎደለም፣ ካህናቶቹ አልቀሩም፣ አልጎደሉም። ብዙ ነገሮች በዛች ቤተ ክርስቲያን ውስጥ ይከናወናል፣ ይደረጋል። ነገር ግን እግዚአብሔር ሲጠላው የነበረው ነገር ሲታይ ሕይወታቸውን ሲጠላው ታያላችሁ። ሕይወታቸው ላይ ነቀፋ፣ ኑሯቸው ላይ ነቀፋ ሲሆን ታያላችሁ። ኢሳይያስ ምዕራፍ 1 ከ11 እስከ 12 በምታዩበት ሰዓት ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ መስዋዕታችሁ ብዛት ለእኔ ምን ይሰራልኛል ይላቸዋል። የመስዋዕታችሁ ጋጋታ ለእኔ ምን ይሰራል? የምታቀርቡት መስዋዕት ንጹሕ ካልሆነ፣ እግዚአብሔር የሚያሸተው ካልሆነ ለእኔ ምን ይሰራልኛል? ምንስ ይጠቅመኛል? እያለ እዛ ክፍል ላይ ይናገራቸዋል። እግዚአብሔር የሚቃጠለውን አውራ በግ መስዋዕትንና ፍሪዳን እሱ አይፈልግም ይላቸዋል። የበሬና የበግ ጠቦት የአውራ ፍየልም ደስ አይሰኝም ይላል። በዚህ ደስ አይሰኝም። በእኔ ፊት ልትታዩ ብትመጡ ይሄንን ነገር እወቁ ይላቸዋል። በእኔ ፊት ስትመጡ፣ መስዋዕታችሁን ልታቀርቡ ስትመጡ፣ መስዋዕታችሁን ይዛችሁ ስትመጡ አንድ ነገር እነግራችኋለሁ ይላል ኢሳይያስ ላይ። ምን? የመቅደሴን አደባባይ መርገጣችሁ በእውነት ከእናንተ የሚሻ አንድ ሰው ሆኖ ይህንን ቤተ መቅደስ የሚዘጋልኝ ይኖር ይሆንን ይላል። በተለይ ሚልክያስ ደግሞ ሄዳችሁ ስትመለከቱ ሚልክያስ ላይ የእግዚአብሔር ቃል በደንብ አድርጎ ይነግረናል። ትንቢተ ሚልክያስ ምዕራፍ 1 ቁጥር 6 ላይ አያይዤ ነው ምነግራችሁ። እንደዚህ ይላል። ራሱ ገና ሲጀምር ሚልክያስ ላይ እንደዚህ ይላል። ምንድነው የሚለው ካላችሁኝ፣ እናከብርሃለን ይሉታል እግዚአብሔርን፣ እንወድሃለን ይሉታል እግዚአብሔርን። ነገር ግን እግዚአብሔር ግን እንደዚህ ይላቸዋል። ለእስራኤል ሕዝብ አንድ ነገር ይነግራቸዋል። ምንድነው መሰላቸው የሚነግራቸው? በእኔ መካከል ይላቸዋል፣ በሕይወቴ መካከል ይላቸዋል፣ በሁለንተናዬ መካከል ይላቸዋል። መፈራቴ የት አለ? መከበሬ የት አለ? አምላክነቴስ የት አለ? ንጉስነቴስ የት አለ? እውነት እያከበራችሁኝ ከሆነ የት አለ? አምላክ ከሆንኩኝ የት አለ መከበሬ? የት አለ መፈራቴ? እንደዚህ ነው እንዴ? እነሱ ደግሞ ይጠይቁታል፣ ምላሽ ይሰጡታል። ምን ብለው? በምንድን ነው ያላከበርን? በምንድን ነው ያላወደስን? በምንድን ነው እንደዚህ ያላደረግን ይሉታል። እሱም እግዚአብሔር መልሶ እንደዚህ ይላቸዋል፣ አንካሳ ነገር ይዛችሁ ትመጣላችሁ፣ የማይሆን ነገር ይዛችሁ ትመጣላችሁ። ቤቴ ምን ብላችሁታል? አርክሳችሁታል። ቤቴን የማይሆን ነገር አድርጋችሁታል። ስለዚህ እንዲህ ብሎ በመጨረሻ ላይ ሲደመድም ታያላችሁ። እናንተ በስሜ የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆኑ ክብሬ ወዴት አለ? ጌታስ ከሆኑ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተም ስሜን ያቃለል በምንድን ነው ብላችኋል። በመሠዊያዬ ላይ እሳት በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምን ነው በተገኘ? ቤተ መቅደሱን የሚዘጋ ምን ነው በተገኘ? በእናንተ ደስ አይለኝም ይላቸዋል። ቁርባንንም ስም ነው፣ የመንፈስ ፍሬ አይደለም። የመንፈስ ፍሬ የሚሆነው ልቡ ምን ያለ የተጸጸተ፣ ልቡ ትሑት ወደሆነ ወደ እሱ እኔ ምን እላለሁ ነው የሚለው እግዚአብሔር፣ እመለከታለሁ ነው የሚለው የእግዚአብሔር ቃል። ስለዚህ እውነተኛ አምልኮ ይላቸዋል። እውነተኛ አምልኮ ከአገልግሎት ከተሰበረ ሕይወት ውስጥ የሚወጣ፣ ከተሰበረ ልብ ውስጥ የሚወጣ መስዋዕት ነው። ይሄ መስዋዕት ወደ ሰማይ የሚያርግ ነው ይላቸዋል። ለሰርዴስ ቤተ ክርስቲያን አጥብቆ ይነግራቸዋል። አዎ የሚከናወነው ብዙ ክንውን እውነት ነው፣ እየተከናወነ ነው። ነገር ግን ኑሯቸውን ጠልተዋል፣ ሕይወታቸውን ጠልተዋል፣ እያደረጉ ያሉትን ነገር ጠልተዋል። ሮሜ 12 ላይ ቁጥር 1 ላይ እግዚአብሔር ሲናገር እንደዚህ ይላል ቃሉ፣ ቅዱስና ሕያው መስዋዕት አድርጋችሁ ራሳችሁን ምን ትሉ ዘንድ ታቀርቡ ዘንድ በርኅራኄ እለምናችኋለሁ ይላል። ቅዱስና ሕያው መስዋዕት፣ ዛሬ የሚፈለገው ቅዱስና ሕያው መስዋዕት የሆነ፣ ለዚህ ነው ስም አለ ይለዋል። ሕያው እንደመሆን ስም አለ፣ ነገር ግን ይለውና ሞተሃል ይላል። ሕያው እንደመሆን አያችሁ፣ እነሱ ሕያው የሆነ ነገር እያቀረብን ነው እያሉ ነው። ስም አለን እያሉ ነው። አዎ በሰውኛ ደረጃ ሲታይ ስም አለ፣ ገናና ናቸው፣ ሀብታም ናቸው፣ ምንም የጎደላቸው ነገር የለም። ሰላም አለ በሕይወታቸው ላይ፣ ሰላም አለ በአገራቸው ላይ። ነገር ግን መንፈስ ቅዱስን ከቤታቸው፣ መንፈስ ቅዱስን ከሕይወታቸው አባረውታል። ወገኖቼ ሙት በሆነ ቤተ ክርስቲያን ውስጥ ዲያብሎስ ተቀምጦ ሊዘምር ይችላል። ቆሞ ሊዘምር ይችላል። አብሮን ከኛ ጋር ሊያመልክ ይችላል። ሊመቻችለት ይችላል። ሁኔታዎቹ በሙሉ ተመቻችቶ አብሮ ሊኖር ይችላል። ተመቻችቶ አብሮ ሊዘምር ሊሰብክም ይችላል። ሊዘምር ይችላል። ለምን? የሚጎረብጠው ነገር ካሌለ፣ ኃይል ከሌለ፣ ጸሎት ከሌለ፣ የእግዚአብሔር መንፈስ ከሌለ መካከላችን ላይ ዲያብሎስ የፈለገውን ስራ ሊሰራ ይችላል። በልምድ ውስጥ ዲያብሎስ ሊወጣ አይችልም። የእግዚአብሔር መንፈስ በመካከላችን በኃይል ሲሰራ ነው ዲያብሎስ የሚመታው። ለዚህ ነው ሐዋርያት ሥራ ምዕራፍ 28 ላይ ሄዳችሁ ስትመለከቱ አንድ ነገር ታያላችሁ። ጳውሎስ ወደ መላጥያ በሰላም በደረስን ጊዜ ይላል አረማውያን ምን አደረጉልን? ቸርነት። ቸርነት ካደረጉላቸው በኋላ በጣም የሚገርመው ነገር እየሞቁ ሳለ ሰውየው ብዙ ጭራሮ ሰበሰበ ይላል። ብዙ ጭራሮ ከሰበሰበ በኋላ አነደደው። እፉኝቷ እኮ አጠገባቸው ነው ያለችው፣ አብራቸው ነው ያለችው። አብረው ሲኖሩ ነበረ። አብረው ከነሱ ጋር ነበረች እፉኝቷ። እፉኝቷ ከሩቅ አልመጣችም። እፉኝቷ አጠገባቸው ነበረች። ስላልነደደ፣ እሳቱ በኃይል ስላልነደደ ከዚህ የተነሳ አብራ ተመቻችታ ነበር። አብራ ተስማምታ ነበር። ለምን? አረማውያን እየሞቁ ባለበት በዛ ስፍራና ቦታ ላይ መንፈሳዊ ዓለም የበራላቸው አይደሉም። ጌታ የበራላቸው አይደሉም። መንፈስ ቅዱስ ከነሱ ጋር አይደለም። ስለዚህ ከዚህ የተነሳ በዚህ አይነት አቅጣጫ ልትወስዱት ማየት ትችላላችሁ። በደንብ ልትመለከቱት ማየት ትችላላችሁ። የእግዚአብሔር መንፈስ በኃይል መምጣት ሲጀምር፣ በኃይል መገለጥ ሲጀምር እፉኝቷ ወጣች። ከዛስ በፊት አብራቸው ነበረች። ሙት በሆነች ቤተ ክርስቲያን ውስጥ፣ ሕያውነት በሌለበት ቤተ ክርስቲያን ውስጥ፣ የእግዚአብሔር መንፈስ በኃይል በሌለበት ቤተ ክርስቲያን ውስጥ፣ የእግዚአብሔር ሕልውናው እንቅስቃሴ በሌለበት፣ እሳቱ በሌለበት፣ ጸሎት በሌለበት፣ ቅድስና በሌለበት፣ አምልኮ እውነተኛ አምልኮ በሌለበት ስፍራ ላይ በጣም የሚገርማችሁ ነገር እፉኝቷ አብራ ልትኖር ትችላለች። እፉኝቷ አብራ ልትቀመጥ ትችላለች። ነገር ግን የእግዚአብሔር እሳት ማንደድ ስትጀምሩ እፉኝቷ ትወጣለች፣ እፉኝቷ ትገለጣለች። ነገር ግን በእሳት ውስጥ ትበላለች። ስለዚህ ለሰርዴስ ቤተ ክርስቲያን እግዚአብሔር በመልእክቱ አንድ ነገር ይላል። ዛሬ ለእኛ አንድ ነገር እያለ ነው እግዚአብሔር በቃሉ እየነገረን ነው። የእግዚአብሔር መንፈስን ማቀጣጠል፣ የእግዚአብሔርን እሳት እንደገና መቆስቆስ ይገባናል።
ክርስቲያን ምን ይገላል? ቤተ ክርስቲያን ምንድን ነው የሚገላት? ስም አለ ይለዋል አይደለም? ስራህን አውቃለሁ፣ ሕያው እንደመሆንም ስም አለህ፣ ነገር ግን ሞተሃል ይለዋል። ለሰርዴስ ቤተ ክርስቲያን ነው የሚነግራት። ስም አለሽ፣ ስራህን አውቃለሁ። አዎ።